አይ ወይ ጉድ! ወያኔ አለ። እስቲ ገብተናል፣ live ገብተናል። ይቅርታ ማለት በጣም መጥፎ ነገር እንደሆነ የተገነዘብንበት፣ ያየንበት፣ ትልቅ ነገር ያወቅንበት ነው። እስቲ ወደ ዩቱብ፣ ወደ ፌስቡክ share እናድርግና እስቲ ያለውን ሁኔታ እናሳውቃችኋለን። ይቅርታ ይሉት ይቅርታ ተበድሎ ይቅርታ መጠየቅ ማለት እንግዲህ ይቅርታ መጠየቅ ተበድሎ ይቅርታ ያደረገ እንደ ተሸናፊና እንደ ጀብንነት የሚቆጠር። Okay። ገና share እያደረኩ ነው። Okay፣ እስቲ እዚህ ጋር share እናድርግና በቀጥታ በፌስቡክ live አስገባላችኋለሁ። በሁለቱም ነው የምገባላችሁ እኔ ዛሬ። እዚህ ጋር ደግሞ ዩቱብ፣ ፌስቡክ live ላዘጋጅ። Okay፣ ዩቱብ live፣ ፌስቡክ፣ ዩቱብ live፣ ፌስቡክ። Okay፣ እዚህ ጋር አንድ ዩቱብ live፣ ፌስቡክ ላይ ላስገባ። ዩቱብ live፣ ፌስቡክ ሁለቱንም በሁለቱም እንትን እላችኋለሁ። Okay፣ ዩቱብ live፣ ፌስቡክ፣ ዩቱብ live በሁለቱም ነው የምገባላችሁ። በዩቱብ በፌስቡክም በሁለቱም በሁሉም እገባላችኋለሁ። Nobody can stop me። እናንተ ይቅርታ መቀበል ካቃታችሁ okay፣ እዚህ ጋርም እዚህ ጋር ቆይ አንዴ live ፌስቡክ ላይም live ላስገባ። ፌስቡክ ላይም live ቀጥታ ላድርግላችሁ። Okay፣ okay። በዚህም በዛም ነው እንግዲህ በሁለቱም live ነው። በዩቱብም በፌስቡክም live ተጀምሮላችኋል ማለት ነው። Okay፣ በጣም አሪፍ። ጦርነቱን በሁሉም ነገር ነው የምናስፋፋው ማለት ነው። Okay፣ I think በፌስቡክም live ተገብቶላችኋል። ፌስቡክ ላይ መግባት ትችላላችሁ። ዩቱብ ላይ መግባት ነው። ማካፈል ይባላል። ከዚህ በኋላ አካፍያችሁ በየትኛውም በኩል ላይ መናገር ያለብኝን እናገራለሁ ማለት ነው። ገባችሁ? ወንድ ልጅን መንከስ እንግዲህ ወንድ ልጅን በመንከስ አይደለም ጉልበት፣ ወንድ ልጅን እንደዚህ በመንከስ አይደለም። ግንቦት ሰባቶች አያችሁ፣ በመንከስ አይደለም። ወንድነት በመንከስ አይደለም ወዳጄ። ናወይ እኔ እውነቱን ልንገራችሁ፣ ይሄንን እውነቱን ስነግራችሁ ማለት ነው እናንተ ማለት በአጠቃላይ ማለት ነው ማናችሁ? ቀጥታ ሁሉ ግልጹ ነገር ይነገራችኋል። እናንተን ያልደገፈ ምንድን ነው ቪዲዮ ላይ መቅረብ አለበት። እናንተ ላይ ቪዲዮ ላይ ቀርባል። ኢሳት የተናገራቸው ይህን ሰሞን እያደረገ ያለው ዘመቻ ሁሉ ነገር በቪዲዮ በ evidence ሁሉንም ነገር አቀርባለሁ። በ evidence እንትን I think YouTube ፌስቡክ ላይ ታግዳችሁ፣ ፌስቡክ ላይ live ያላችሁ ታግዳችኋል፣ መግባት አትችሉም። YouTube ላይ ግን ያው እንትን ብሏል። የትም ቦታ ላይ ብታግደው አቅማቸው ይኸውልህ ኢንተርኔትን ማፈን ይሄ ነው። ስለዚህ አቅማችሁን ያዳክመዋለሁ። እኔ አንድ ነኝ እኮ ማለት እኔ አንድ ነኝ ማለት እኮ አራት ክፍለ ጦር ነኝ አይደለም። እኔ ከማክዶናልድ ውስጥ የወጣ የማክዶናልድ ጦር አይደለም። ተግባሩ ወያኔን ተግባር ወደ ደደቢት በረሃ የመለስኩ ነኝ። እናንተ ላይ ስማ ሄኖክ የሺጥላን ዘመቻ ከፍታችሁበት ማለት ከምድረ ገጽ ለማጥፋት ስትሞክሩ ያ ሁላ ተደረገ። ፋሲካ የምትባለዋ ልጆቿን ጥላ ምን ብላ ጫካ በረሃ ድረስ የገባችዋ በቃኝ ስለ ግንቦት ሰባት ስትል ምን ተደረገች? ሸርሙጣ ተባለች፣ ተዋረደች፣ አዋረዷቸዋት፣ ሸርሙጣ አለችዋት። ምንም ያልተባለችው ነገር የለም። እኔ ስለ አርበኞች ምናምን ስለ እነሱ መናገር አይደለም። እኔ እንደዛ ማለት ነው። እኔን እንደዛ አድርጌ እንትን እላለሁ ብላችሁ አስባችሁ ከሆነ I think ቆይ እስቲ ፌስቡክ live ላይ አንዴ ቆይ፣ አንዴ ፌስቡክ live ላይ ላስተካክል። አንዴ የተደረገው ነገር ስላለ ፌስቡክ live ላይ ላስተካክል። አንዴ ፌስቡክ live ላይ ላስተካክልላችሁ። ፌስቡክ live መስተካከል ያለበት ነገር ነው። ሺህ ጊዜ ትወጥሯለ። ምንም ይኸውልህ የፈለክ እንደፈለክ ብታረግ ዛሬ ገመናችሁ ሁሉ ነገር ነው ማወጣላችሁ። እኔ በ evidence ሁላ ነው የምነግራችሁ። በ evidence ሁላ ነው የምነግራችሁ። እኔ በ evidence ጭምር ነው የምነግራችሁ። በ evidence ጭምር ስነግራችሁ ማናችሁ እናንተ? እናንተ ማናችሁ? እናንተ ማለት እኮ ሴጣን ራሱ እንደናንተ አይነት እኔ በምድር ላይ ይኖራል ብዬ አልገምትም። እኔ ሴጣን አለ ከተባለ ግንቦት ሰባት አለ ማለት ይቻላል። ውይ okay፣ አሁንም okay፣ እስቲ አሁንም okay፣ እዚህ አሁን ደግሞ comment ኡ ማየት የማይቻልበት ሁኔታ ላይ ነው ያለው። እንዴት እንደሆነም ግራ ይገባል። Okay፣ comment ኡን ባላይም who cares። እኔ ዋና የምፈልገው target ኤን ማስተላለፍ ነው። ማንም ምንም ነገር Okay፣ YouTube live እየተላለፈ ነው። ፌስቡክ live ም እየተላለፈ ነው። ፌስቡክ live ም ገብቼላችኋለሁ። YouTube live ም ገብቼላችኋለሁ። Okay፣ ወደ ዋና ጨዋታ እንመለስ። ወንድ ልጅን ይኸውላችሁ ከመጀመሪያ ላይ ወንድ ልጅን በመንከስ አይደለም። ወንድ ልጅን ግንቦት ሰባቶች በመንከስ አይደለም። ወንድ ልጅን እዚህ ጋር YouTube ላይ ይኸው በመንከስ አይደለም። ጀግንነት በመንከስ ከሆነ ድብን ብሎ ይቀር። ጀግንነት ማለት አንገቱን ቀልቶ መስዋዕት መሆኑ ለድርጅታችሁ መስዋዕት ከሆን ካለባችሁ አዎ አስፈራችኋለሁ። በጣም ጥብቅ የሆነ መረጃ እንደማቅ እናንተም ታውቃላችሁ። ግንቦት ሰባት በጣም ጥብቅ ጥብቅ በጣም ኃይለኛ ጥብቅ ጥብቅ የሆነ መረጃ እንደማቅ ታውቃላችሁ። ለዛ ነው የምትፈሩ። ስለዚህ ይቅርታ አደረኩላችሁ። ይቅርታ ሳረግ ይቅርታን በተአምር መቀበል አልቻላችሁም። በዩቱብም በፌስቡክም በሁለቱም እያስተላለፉ ነው። ይቅርታ በተአምር አንቀበልም። ይቅርታ የሚባል የለም። ይሄ ልጅ ገሎናል። ከገደልን በኋላ ይቅርታ ቢል አንቀበል። ለነገሩ በኢትዮጵያ ምድር ላይ ተበድሎ በደል ተበድሎ በደል ተፈጽሞበት ይቅርታ የጠየቁት ለመጀመሪያ ጊዜ እኔ ነኝ። ግን እውነቱን አንድ ታሪክ ልንገራችሁ። ግንቦት ሰባት ከበርገር ውስጥ ታሪክ ሰርቼ ከበርገር ውስጥ እንዳወጣሁት እናንተን በርገር ከመብላት ውስጥ ነው ያወጣኋችሁ። አንድ ነገር ልንገርክ፣ ምኒልክን ማንም ሰው ምኒልክን ቢጠላው፣ ምኒልክን ማንም ሰው ቢጠላው ዳዳ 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 live ላይ ነው ያለሁት በሁለቱም። Okay ውጣ አንዴ ቆይ፣ እንደውም እዚህ ጋር speaker ላዘጋጅ። ውይ ያስቀመጥኩት evidence ቪዲዮዎች እኮ አለኝ። Evidence ቪዲዮዎች አሉኝ። እሱን ላስተካክል እንደውም።
እስቲ እዚህ ጋር በጣም አሪፍ። ይቅርታ መቀበል ያቃተው እንግዲህ በስነ ስርዓት በጣም በተለይ የኦሮሞ ሕዝብ ማወቅ ያለበት በጣም ትላልቅ ነገሮች ተናግሯል። ይሄ ሰሞን አሳውቃችኋለሁ። ይሄ የኦሮሞ ሕዝብ ኢትዮጵያዊ አይደለም ተብሎ ነው እንግዲህ በአሁኑ ሰዓት ግንቦት 7 ያለው አንድ ነገር መሳሪያው ምንድን ነው? መሳሪያው ኢሳት ሚዲያ ነው። የኦሮሞ ሕዝብ ማወቅ ያለበት ነገር አለ። እነዚህ ሰዎች ምን እየተደረገ ነው ያለው ነው። እስቲ እዚህ ጋር ድምፁን ላስተካክል። ከዛ በኋላ እኔ ድምፁን ላስተካክልና በመረጃ ነው የምናገረው። መረጃ በማስቀመጥ ይህን ሰሞን ምንድን ነው እየፈጸመ ያለው ግንቦት 7 የሚለውን በመረጃ መሄድ ስላለብን ነው። Okay።
ይገባል። አሁን አቶ ታከለ በ10ሩም ክፍለ ከተሞች እነማንን ነው፣ ኢንጂነር ታከለ በ10ሩም ክፍለ ከተሞች እየሾሙ ያሉት እነማንን ነው? እነማን ናቸው ቁልፍ ቁልፍ ቦታ የሚያዙት?
ቆይ ድምፅ
በቅንነት መውሰድ ከባድ ነው፣ ግን አካሄዱም ጥያቄ
ቆይ ቆይ ቆይ፣ ግድ የለም ትመጣለህ።
ይወርዳሉ የተባሉ ሰዎች እነማን ናቸው?
እባካችሁ እዚህ ጋር የምትደውሉ፣ ኢሞላ የምትደውሉ ሰዎች እኔ ይኸውላችሁ block ነው ማድረጋችሁ። There's no way፣ በቃ there is no way። እዚህ ጋር block እያረኳችሁ ሄዶ እዚህ ጋር አታጭበርብሩኝ። መጭበር ይኸውልህ እኔን አታጭበርብር። እዚህ ጋር block እያረኳችሁ ነው ሄዶ። ስለዚህ አሁን ሰዓት ላይ የምትደውሉ ሰዎች ለራሳችሁ ነው እንጂ block የምትደረጉት።
የሚመጡት እነማን ናቸው? በተለይም ደግሞ አዲስ አበባ የፌዴራል መቀመጫ የስራ ቋንቋ አማርኛ በሆነበት ሁኔታ አማርኛ ማንበብና መጻፍ በሚገባ የማይችልን ሰው ለባለስልጣንነት ለኃላፊነት ስታስቀምጪ ምንድን ነው ያሰብሽው?
አማርኛ ማችል ቆይ ግድ የለም መልስላል።
እንግዲህ ስራ ቋንቋ ከሆነ መግባባት መቻል አለብሽ። መጽሐፍ መልዕክት መለዋወጥ መቻል አለብሽ። የማያውቅ ለዛ ለኃላፊነት ማብቃትስ ምንድን ነው ዓላማው? እነዚህ ነገሮች ጠቅላይ ሚኒስትር አብይ አህመድ እንደው አደጋ
ቆይ ግድ የለም እኔ መልሱ እሰጣለሁ። የኦሮሞ ሕዝብ ሆይ የምሰማው ነገር አለ። ጦርነት ተከፍቶብሃል። የተከፈተው ጦርነት አደጋው አደገኛ ነው። ኢትዮጵያዊ ብለናል። አሁንም ኢትዮጵያዊነታችን እንጸናለን። ይሄ ቡድን ማለት ኢትዮጵያ አይደለም። ይሄ ቡድን ኢትዮጵያ አይደለም። ይሄ ቡድን ሁላችንም ለመግደል ሺህ ጊዜ ይቅርታ ብንጠይቅ፣ ሺህ ጊዜ እንደ ታቦት በቃ ግድ የለም በመስመር ይሂድ በፈለግከው ይሂድ ብንል ኦሮሞ በመሆናችን ብቻ ግንቦት 7 ለምኛን ለመግደል ተነስተዋል። የሚገለን ግን በመሳሪያ አለ። በሚዲያ ማሸማቀቅ ይባላል። በሚዲያ ማሸማቀቅ ለምሳሌ ይኸውልህ መሳይ መኮንን የተናገረውን በቀደም መስማት አንድ ነገር ነው። ቃል በቃል እየተረጎምኩ እነግርሃለሁ። ሁለተኛ ሀብታሙ አያሌው የተናገረውን ቃል በቃል እየተረጎምኩ እናንተም ማሸማቀቅ ኦነግ ማለት ሺህ ጊዜ ኦሮሞ ሆነ ኢትዮጵያ ብትል፣ ሺህ ጊዜ ኦሮሞ ሆነ ኢትዮጵያ ብትል አንተን ከማሸማቀቅ ወደ ኋላ አይልም። ምክንያቱም የግንቦት 7 ጠላት ኦሮሞ ነው ብሎ ቀጥታ በኑዛዜ የወሰኑት ነገር ነው። በኑዛዜ ወስኗል። እነዚህ ሰዎች ያንን ውሳኔ ወስኗል። አስቡት። ሁለተኛ ይህንን ውሳኔ ሲወስኑ ምን እያስተላለፉ ነው የሚለውን ቃል በቃል እየነገርኳችሁ ማወቅ ያለባችሁን ታውቃላችሁ። እንግዲህ 40 ሚሊዮን የኦሮሞ ሕዝብ ኢትዮጵያዊ አይደለም በማለት ነው። ማን ነው ሚዲያ ይዘው በማሸማቀቅ? እንግዲህ ግንቦት 7 ማለት በርገር ሲበላና በርገር እየበላ የተዋጋ ነው። እንግዲህ በርገር እየበላ የወፈሩልን ለኛ ብሎ ከስተውልናል። አዎ በርገር እየበሉ ከስተውልናል። ትክክል ናቸው። ከስተውልናል። አዎ ዛሬ እኛም ባገኙበት እኛን ለመግደል አዎ ተነስተዋል። ትክክል ናቸው። ለምን ኢትዮጵያዊ ስላል፣ ለምን በዘር ስለማናምን። እንግዲህ ይሄ ዘረኛ ምንድነው ዓላማው የሚለው ነው ምንድነው? Okay ዓላማው ግን ይሄ ቡድን ማለት ባለፈው ስንነጋገር ለንደን ላይ ያሉ በጣም የመጨረሻ ሽንታሞች ወንድነት የማይሰማው ወንድነት ቶሎሳ ኢብሳ ግንቦት 7ና ኢሳትን ስለተጋፈጠ ቤቱን እናውቀዋለን እንገለዋለን ያሉት ዛሬ ተገናኘ። የት ጋር ተገናኘ? ኤምባሲ ውስጥ ተገናኘ። ኤምባሲ ውስጥ ስንገናኝ ስልኬ ላይ እንዳትደውል ብዬ ማንም ሰው የግንቦት ሰባት ደጋፊ ይፍሩ የሚባለውን የግንቦት ሰባት አመራሪ ለመጠየቅ ወንድሜ ይፍሩ ይሄ ልጅ እንደዚህ ገላሃል፣ እንገለዋለን፣ ቤቱን እናውቀዋለን ብሎ ተናግሯል። ስልኬ ላይ እንዳይደውል አግጄዋለሁ ብዬ ቁጭ አድርጌ ነገርኩት። ይሄ የመቼ ነው የሆነው? የዛሬ 3 ሳምንት በፊት ማለት። ከዛ በኋላ ባለፈው የዛሬ ወር ምናምን ነው እንግዲህ ወር ከምናምን አልፎታል። ባለፈው ይቅርታ ጠየቅኩኝ። ይቅርታ ጠይቄ የማይቀበል ይቅርታ በተአምር የማይገባው ይሄ ቡድን ማለት እኮ ይቅርታ አይደለም ሺህ ጊዜ ይቅርታ ታቦት የይቅርታ ታቦት ተሸክመ ብትመጣ ይሄ ቡድን ማለት ግርማይ ማንጁስ ነው። ይሄ ቡድን ማለት ተክላይ ፀሐይ ነው። ተክላይ ፀሐይና ግርማይ ማንጁስ ጋር ምን አገናኛቸው? እነዚህ ወንጀለኞች ህዝብን ሲገል የነበረ ህዝብን ሲያርድ የነበረ ተክላይ ፀሐይና ግርማይ ማንጁስ ስራቸው አንድ ነው። መንታ ይባላሉ። በስራ መንታ ይባላሉ። በባህሪ ግን በግል ባህሪ ግን አንድ አይደሉም። ግርማይ ማንጁስና ተክላይ ፀሐይ በግል ባህሪ ግን አንድ አይደሉም። በግል ባህሪያቸው ስትል ተክላይ ፀሐይን መጠጥ ቤት ብታገኘው ሺህ ጊዜ መጠጥ ቤት ብታገኘው ምን ያደርጋል? አያምንህም ተክላይ ፀሐይ። ግርማይ ማንጁስ ግን ይቅርታ አይደለም እንደፈለግከው ይኸውልህ መጠጥ ቤት ብታገኘው እጅ ውስጥ እጅህን አንስተህ አፉ ውስጥ እጅህን ብትከት ያምንሃል። ያ ግን አያምንህም። ተክላይ ፀሐይ በግድያ ግን በመግደል በማዘዝ ማንኛውም ነገር በማድረግ ትዕዛዝ በመስጠት ኦፕሬሽን ላይ ሁሉ ላይ አንድ አይነት ባህሪ ያላቸው። ስለዚህ መንታዎች ይባላሉ ተክላይ ፀሐይና ግርማይ ማንጁስ። እንደዛው ግንቦት ሰባት ማለት የኦሮሞ ህዝብ ላይ ተክላይ ፀሐይንና ግርማይ ማንጁስ ናቸው። ይሄ እዚህ ጋር ሊሰመርበት ይገባል። እኔ እዚህ ጋር ለምን ይቅርታን ጠይቄ እኔ ይቅርታን የጠየቅኩት እኮ እናቶችን ናቸው። ይቅርታን የጠየቅኩት ለእንደናንተ ዱርዬ አይደለም። ተበድዬ እኔ የሰራሁትን እኔን ማለት ነው profile picture ኡን ለማጥፋት ቀንና ሌሊት ስዳዳ የነበራችሁት እናንተ ወራዶች፣ እናንተ እኮ በርገርን ነበር እኮ ስትበሉ የነበሩት። እናንተ እኮ ኮፍያ ለብሳችሁ ነበር እኮ እንደዚህ አይናችሁ ምናምን መነጽር ለብሳችሁ ነበር እኮ ግንቦት ሰባት ተነስቶ የነበሩት። እናንተ እኮ ቤት ውስጥ ቢራ እየጠጣችሁ እኮ ነው ግንቦት ሰባት ተነስቶ የነበሩት። እኛ ግን እኮ ቤተሰቦቻችን ላይ ጥይት ተደቅሶ ጥይት ይኸውልህ ተደቅኖባቸው ታቆማለህ፣ እኛ መታገል ታቆማለህ አታቆምም ስንባል ግደሏቸው፣ የኢትዮጵያ ሕዝብ ወንድሞቻችን፣ እህቶቻችን፣ ቤተሰቦቻችን ናቸው ብለን የቤተሰቦቻችን ሲቃስ ድምጽ እየሰማን የታገልን ልጆች ነን። ዛሬ ላይ እንደ ሄኖክ የሺጥላ አማራ በማለቱና የእናንተም ምስጢር በማወቁ የተነሳ ሄኖክ የሺጥላ ላይ መጥፎ profile አስቀምጣችሁ ወያኔ ነው የስብሐት እንትን እንግዲህ ኦሮሞ ቢሆን ሄኖክ የሺጥላ ኦነግ ነው ተገንጣይ ነበር። ሄኖክ የሺጥላ ማለት ወያኔ ነው፣ የሳሞራ ይኑስ ፓንት ነው፣ የበረከት ስምኦን የላከው ብላችሁ ያን ሁላ ድራማ ሰራችሁ። እሺ አለ። ፋሲካ የምትባለዋ ልጆቿን ጥላ ግንቦት ሰባት ሂዳ ጫካ ድረስ የተቀላቀለችው ፋሲካ የምትባለው ከካናዳ ተነስታ ልጆቿን ጥላ ኑሮዋን ጥላ ጫካ የገባቸው ፋሲካ መጨረሻ ላይ እኔ ግንቦት ሰባት ሁሉም ምስጢር አውቄያለሁ፣ ከዚህ በኋላ ከግንቦት ሰባት ጋር እኔ አልቀጥልም ብላ በይፋ በመናገሯ ሸርሙጣ ተባለች። አንቺ ሸርሙጣ፣ አንቺ ከሃዲ፣ አንቺ ሸርሙጣ ነሽ ተባለች። አንቺ ከሃዲ ነሽ ሸርሙጣ ነሽ ተባለች። በአደባባይ ላይ አዋረዳችኋት። በአደባባይ ላይ ያንን የመሰለ ፀሐይ ተፈራርቆባት፣ ያ የመሰለ ዝናብ ተፈራርቆባት፣ አሸዋ ላይ አልመቻለው ጎኔን ልጆቿን ትታ ጫካ ስለገባች ሸርሙጣ ተባለች። ምላሹ ይሄ ነበር። ይሄን ሁላ በደላችሁን እያወቅኩ ነው እንግዲህ ይሄ ሁላ በደል የፈጸማችሁትን እያወቅኩ እናቶች፣ የኢትዮጵያ እናቶች ይቅርታ ተው፣ ይቅርታ ጠይቅ ተው። የተበደለ ሰው ይቅርታ ሲጠይቅ ደስ ይላል። መሸነፍ አይደለም፣ ማሸነፍ ማለት ይቅርታ መጠየቅ ነው። ይቅርታ ጠይቀናችሁ ዛሬ አደባባይ ላይ እስከ መናከስ ተደባድባችሁ መቼም እንግዲህ ያው የምታየው ፊት ነው። እኔ እንደው ተገፋፍተራችሁ ምን ቀውጥ ያደርጋችሁ እናንተ አሁን እኔ እጅ ስትነክሱ አሁንም ደግሜ እነግራለሁ። ሺህ ጊዜ ማንም ሰው ምኒልክን ቢጠራ ጣሊያንን ከሀገር በማውጣቱ ታሪኩ አይደለትም። ሺህ ጊዜ ቶሎሳ ኢብሳን ብጠራ ብጠላ ታሪኩን አሰርዝም አሰርዝም። ለምን? ታሪከኛ ልጅ ነኝ። 2 ዓመት ከ8 ወር ቤተሰቤ ላይ ጥይት ተደቅኖ ግደለው ያል ደደቢት መራ የመለስ የአባቴ ልጅ ነኝ እኔ። ገምን ያደርጋል እዛው ኤምባሲ ውስጥ አሳግቼ አሳግቼ ማለት ብወጣ ኖሮ ፊትህን በድንጋይ በጥብጬ ለመታሰር ነበር የወሰንኩት። እንደገና ከእንደገና አሁንም ትላልቅ ሰዎች መጡ። ኧረ እባክህ ተው ቶሌ ተባልኩ። እኔ እናንተን አደባባይ ላይ ፊትህን በድንጋይ በጥብጬ እስር ቤት ለመግባት ቆርጬ ነበር። መስዋዕትነት ይባላል። ለምን already ጨርሻለሁ። ደደብ ይባላል። እናንተ ምንድነው ስራቸው? ግንቦት ሰባት ምን ሰራ? ምንድነው ታሪክ የሰራው በዚህ ለውጥ ላይ ከተባለ እስቲ ንገሩኝ። በርገር በልቶ ወፍሮ ኢትዮጵያ ገባ። ኢትዮጵያ ሲገባ በእስክንድር ነጋ ልጅ ስም ናፍቆት ብሎ ገባ። ናፍቆት አለና የእስክንድር ነጋ ልጅ ስምን ይዞ ናፍቆት ብሎ ገባ። ሌላ አለ አለ? ምን ታሪክ ሰራችሁ? ይሄ ነው ታሪክ የሰራ ነው። አንድ ጥይት ወደ ሰማይ ተኩሳችሁ፣ እኔ እግዚአብሔርን አንድ ጥይት እኮ ተኮሳችሁ እናንተ ወደ ሰማይ፣ እኔ እግዚአብሔርን እውነቴን ነው የምልህ ስለት አስገባለሁ፣ ስለት አስገባ ነበር። ግን አሁን በዝርዝር ምስጢሩን እነግራችኋለሁ። በዝርዝር ዓላማ ምስጢሩን የፌዴራል መንግስትም ዶክተር አብይ ማወቅ ያለባቸው ነገሮች አሉ አሁን። ስለዚህ እሱን ነው አሁን ቀጭ ቀጭ ቁጭ ማድረግላችሁ። እስቲ ለመጀመሪያ የኦሮሞ ወጣት ምን እየተደረገብን ነው? ምን አይነት ጦርነት እየከፈተ ነው ኢሳት የሚለውን ቃል በቃል እንስማ እስቲ። ልብ ብላችሁ ስሙ። ቃል በቃል ነው የምንሰማው። ይሄን ነገር ምን እየተደረገ ነው? የኦሮሞ ህዝብ ላይ እንዴት አይነት ዘመቻ እየተከፈተ ነው? ይሄን ነገር እንስማ። የኦሮሞ ህዝብ ዘባው አሁን ለምሳሌ
አቶ ታከለ በአስሩም ክፍለ
Okay፣ እዚህ ጋር እኔ ጀዋር መሐመድ ስናገር ይጨበጨባል። ኦነግን ስናገር ይጨበጨባል። በቀለ ገርባን ስናገር ይጨበጨባል። ለኦሮሞ ስቆም ግን ኦነግ ነህ እባላለሁ። ኦሮሞ ማለት 84 ብሔረሰብ አይደለም። ከ84 ብሔረሰብ ውስጥ የተቀመጠ ኦሮሞ ጭራቅ ነው። ይሄ ጭራቅ የተደረገው ህዝብ እንዴት ነው አንድነትን ምሰብከው? ህዝብን ጭራቅ አድርገ እንዴ! አንድ ሰው እኮ ሌባ ሲሆን እንዳለ ቤተሰቡን ሌባ የምታደርግ ከሆነ ቤተሰቡ ሸሸ ማለት ነው አይደል እንዴ? ሌላ ነገር አለው አለ ወይ? ሌላ የምትነግሩኝ ነገር አለ? አንድ ሰው አንድ ሌባ አንድ ሰው ከቤተሰብ ከሆነ ሁሉንም ሌባ የምታደርግ ከሆነ ጭራቅ አደረግከው ማለት ነው። Okay፣ አሁን ልብ ብላችሁ ስሙ። ወደ ፌስቡክም እየዞርኩ ወደዚህ ዩቲዩብ እየዞርኩ ነው። ሁለቱም ላይ live ላይ ያላችሁት ሁለቱም live በቀጥታ ነው እየተላለፈ ያለው። እሺ፣ ይሄ ህዝብ ላይ ግንቦት ሰባት ለምንድን ነው ጦርነት ያወጀው የሚለውን መጀመሪያ እንስማና ከዛ በኋላ target ኡን፣ አላማውን፣ ምስጢራዊ መረጃውን እኔ እዘቀዝቅላቸዋለሁ። ከዛ በኋላ ልብ ያለው ልብ ይበል። ልብ ያለው መላው የኦሮሞ ወጣት ዘረኝነትን እየሰበኩ አይደለም። ዘረኝነትን እየሰበኩ አይደለም። የመጣብህ ጦርነት በግንቦት ሰባት አደጋው እርስ በራስ ከአማራ ጋር ማለስተላለቅ ነው። አላማው አማራና ኦሮሞን ማጨራረስ፣ አማራና ኦሮሞን አዲስ አበባ ላይ ማጨራረስ። አዲስ አበባ እኛ የታገለው የሁሉም ከተማ ነች ብለን ነው እንጂ የፌዴራል ከተማ የፌዴራል የሆነች የኢትዮጵያ ፌዴራል ከተማ ማንም ሰው መታወቂያ አይደለም፣ ማንም ሰው ሊጠቀምበት፣ ማንም ሰው አዲስ አበባ የኔ ነው የሚልበት ነው እንጂ የታገለው እኛ አማራና ኦሮሞ መጋጫና አማራና ኦሮሞ እንዲተላለቅ አይደለም። እዚህ ጋር ልብ ብለህ ስማ። አማራና ኦሮሞ እንዲተላለቅ እየተሰራ ያለ ነገር መላው የአማራ ህዝብ መስማት አለብህ። ዛሬ በተንኮል ይሄን ነገር ሲደረግ የአማራ ህዝብ ማስተዋል አለብህ። ነገ እልቂት ከተፈጸመ በኋላ ማን ነው ይሄን እልቂት የፈጸመው? ማን ነው አዋጅ እያወጃለሁ? ቀጥታ ይሄንን አዋጅ ህዝብ እንዲተላለቅ ግንቦት ሰባት ነው። የአማራ ህዝብ ላይና የኦሮሞ ህዝብ አዲስ አበባ ላይ ምንም አይነት ጸብ ህዝብ እርስ በራስ ቢተላለቅ ተጠያቂ ግንቦት ሰባት ለመሆኑ ማስረጃ አቀርባለሁ። ማስረጃ ላቅርብ። ተጠያቂው ግንቦት ሰባት ለመሆኑ ማስረጃ አቀርባለሁ ማለት ነው። ማስረጃ ምንድን ነው የሚለው ድምጽ ማስረጃ ነው። ቀጥታ
ከተሞች እነማንን ነው? ኢንጂነር ታከለ በአስሩም ክፍለ ከተሞች እየሾሙ ያሉት እነማንን ነው? እነማን ናቸው ቁልፍ ቁልፍ ቦታ የያዙት? በቅንነት መውሰድ ከባድ ነው፣ ግን አካሄዱን ጥያቄ ማንሳትና ከወዲሁ እርምት እንዲወሰድበት መደረግ አለበት።
ይሰማችኋል? ይሰማል?
በሁሉም ክፍለ ከተሞች ከስልጣናቸው ይወርዳሉ የተባሉ ሰዎች እነማን ናቸው? የሚመጡትስ እነማን ናቸው?
ይሰማል።
በተለይም ደግሞ አዲስ አበባ የፌዴራል መቀመጫ የስራ ቋንቋ አማርኛ በሆነበት ሁኔታ አማርኛ ማንበብና መጻፍ በሚገባ የማይችልን ሰው ለባለስልጣንነት ለኃላፊነት ስታስቀምጪ ምንድን ነው ያሰብሽው?
Okay፣
እንግዲህ ስራ ቋንቋ ከሆነ መግባባት ያንን በአግባቡ የማያደርግ ሰው ለዛ ለኃላፊነት ማብቃትስ
ልብ በሉ። ቆይ ወደ ኋላ መልሰዋለሁ። Speaker ኡ ይስተካከላል፣ ይስተካከላል።
መስዋዕትነትን የከፈለላቸው ድጋፍም የሰጣቸው የአዲስ አበባ ጉዳይ በቀላሉ የሚታይ አይደለም። ይሄ የጊዜያዊ
Okay፣ ቆይ ገና ገና ግድ
ይገባል። አሁን አቶ ታከለ በአስሩም ክፍለ ከተሞች እነማንን ነው ኢንጂነር ታከለ በአስሩም ክፍለ ከተሞች እየሾሙ
Okay፣ እዚህ ጋር ልብ ብላችሁ እዚህ ጋር ነው ይኸውልህ፣ ቃላቱ ዋና ቃላቱ ለዋና ቁም ነገሩ ላይ እንምጣ። እዚህ ጋር 30ኛ ላይ 20ኛ ድረስ።
የስራ ቋንቋ አማርኛ በሆነበት ሁኔታ አማርኛ ማንበብና መጻፍ በሚገባ የማይችልን ሰው ለባለስልጣንነት ለኃላፊነት ስታስቀምጪ ምንድን ነው ያሰብሽው? እንግዲህ ስራ ቋንቋ ከሆነ መግባባት መቻል አለብሽ። መጽሐፍ መልዕክት መለዋወጥ መቻል አለብሽ። ያንን በአግባቡ የማያደርግ ሰው ለዛ ለኃላፊነት ማብቃትስ ምንድን ነው ዓላማው? እነዚህ ነገሮች ጠቅላይ ሚኒስትር አብይ አህመድ እንደው አደጋ ያመጣም ብሎ ማሰብ የለባቸውም። የአዲስ አበባ ሕዝብ ነው መጀመሪያ ወጥቶ መስዋዕትነትን የከፈለላቸው ድጋፍም የሰጣቸው።
Okay፣ እዚህ ጋር አሁን ደግማችሁ ስሙት።
ምንድን ነው ያሰብሽው?
አማርኛ ማንበብና አማርኛ መናገር መቻል።
ሰው ለባለስልጣንነት ለኃላፊነት ስታስቀምጪ ምንድን ነው ያሰብሽው? እንግዲህ ስራ ቋንቋ ከሆነ መግባባት መቻል አለብሽ። መጽሐፍ መልዕክት መለዋወጥ መቻል አለብሽ። ያንን በአግባቡ የማያደርግ ሰው ለዛ ለኃላፊነት ማብቃትስ ምንድን ነው ዓላማው? እነዚህ ነገሮች ጠቅላይ ሚኒስትር አብይ አህመድ እንደው አደጋ ያመጣም ብሎ ማሰብ የለባቸውም። የአዲስ አበባ ሕዝብ ነው መጀመሪያ ወጥቶ መስዋዕትነትን ጉዳይ በቀላሉ የሚታይ አይደለም። ይሄ የጊዜያዊ
ልብ በሉ እንግዲህ አሁን ቃል በቃሉ መናገር አዲስ አበባ ላይ ይላል አማርኛ መጻፍና አማርኛ መናገር የማይችል እንዴት አድርጎ ነው ወደ ስልጣን የመጣው ይላል። እንዴት አድርጎ ወደ ስልጣን ይመጣል ይላል። Okay፣ እዚህ ጋር አንድ ነገር እኔ ኢትዮጵያዊ ብዬ ለኢትዮጵያ እስከሰራው ድረስ ዘረኝነትን እስካልሰበኩ ዘረኝነትን እስካላስተላለፍኩ ድረስ አዲስ አበባ የፌዴራል ከተማ እስከሆነች ድረስ ቋንቋ መቻሌ አይደለም የኔ ኢትዮጵያዊ መሆንና የኔ ስራ ነው። የኔ ስራ ብቻ ነው የሚታየው፣ ዘሬ አይደለም። ዘር የምትቆጥሩ እስከሆናችሁ አሁን ዘር እየተቆጠረ ነው። ይሄ ዘር ቆጠራ አማራውን መቀስቀስ ይባላል። አማራውን መቀስቀስና ኦሮሞ ጋር ጦርነት ማስጠየው እንዲተላለቁ ማድረግ ይላል። Okay፣ እኔ አሁን ለምሳሌ ሀደሬ ብሔር ነኝ። ከሀደሬ ብሔር ከትንሹ ብሔር አማርኛ አልችልም፣ አማርኛ አልችልም፣ አማርኛ መጻፍ አልችልም። በራሴ ቋንቋ እናገራለሁ። የፌዴራል ከተማ ላይ አዲስ አበባ ላይ መጣው። ሁለት ቦታ ነው አካፍያችሁ ያለሁት። እዚህ ጋር 400 ምናምን አላችሁ፣ ፌስቡክ ላይ 200 ምናምን አላችሁ፣ ፌስቡክ ላይ 200 አላችሁ፣ ዩቱብ ላይ 400 ምናምን ሰው አላችሁ። Okay፣ ልብ ብላችሁ እንደሰሙኝ ሁለት ቦታ አካፍያችሁ ነው። ይሄ ቡድን ማለት እኔ ሀደሬ ነኝ። ከሀደሬ ውስጥ ልምጣ። አማርኛ አልችልም፣ አማርኛ መናገር አልችልም። አማርኛ መናገር ባልችል የፌዴራል ከተማ ላይ መጥቼ እንግዲህ አማርኛ መናገር የማልችል አላየንም። አማርኛ እየተናገሩ ነው። ታከለ ኡማ አማርኛ እየተናገረ ነው። ሌሎችም አማርኛ እየተናገሩ ነው። Okay፣ አማርኛ መናገር ባልችል እኔ ሀደሬ ብሔረሰብ ሁኜ የፌዴራል ከተማ ላይ የመላው የኢትዮጵያ ሕዝብ መላው የኢትዮጵያ ሕዝብ አዲስ አበባ ላይ መጥቼ ስልጣን ቢይዝና ኢትዮጵያዊነት ለኢትዮጵያዊነት ብሰራ ምንድነው ችግሩ? ችግሩ ምንድን ነው? Okay፣ መልሱ ምንድነው? አማራና ኦሮሞን እንዲተላለቅ ማድረግ ይላል። አማራና ኦሮሞ እንዲተላለቅና እርስ በራስ እንዲፋጅ ማድረግ በአማራ ህዝብ ደም ላይ የኦሮሞ ህዝብ ደም ላይ ከእንደገና ወደ ስልጣን እነሱ ተው ተው ብለው ከእንደገና ደግሞ በሽምግልና ይመስል መሀላ ቆሞ ለመምጣት ሂሳቡ ይኸው ነው። ሌላ ሂሳብ የለውም። ሁለተኛ መታወቂያ ይላል። መታወቂያ የሀብታሙ እያለው የተናገረው እሱንም ድምፁ ማውጣት እንችላለን ከፈለጋችሁ። እኔ ሳስ መታወቂያ ላይ የሚናገረው መታወቂያ እኮ የኔ ወንድም መታወቂያ እኮ ማለት መላው የኢትዮጵያ ሕዝብ የትም ቦታ ላይ እስከሆነ ድረስ አይደለም የኢትዮጵያ ለኢትዮጵያዊ ሆኖ አይደለም። አንተ ሀብታሙ አያሌው፣ አንተ ሀብታሙ አያሌው በአንድ ወር ውስጥ የአሜሪካ መታወቂያ ሰጥቷል። አንተ በአሜሪካው መታወቂያ ሲሰጥ ዘሬ ተለክተው ወይ አሜሪካዊ ሆነ ወይም ደግሞ ሌላ ሆነ አይደለም። በሰብአዊነት አንተ መጥተህ አሜሪካ ለመኖር asylum seeker ጠይቃል። ስለዚህ ለአንተ ምን ተደረገ? መታወቂያ ተሰጠ። ታዲያ ኢትዮጵያዊ የሆነ ሁላ አዲስ አበባ ከተማ ላይ ሂዶ ሂዶ መታወቂያ ቢሰጠው ምን ችግር አለው? ምንድነው ችግሩ? Okay፣ እዚህ ጋር አንድ ነገር አንድ ቪዲዮ ላቅርብልህ እስቲ። የኦሮሞ እናቶች እንዴት ከአዲስ አበባ ዳር ላይ ተፈናቅለው ዛሬ ማለት ነው፣ ዛሬ አዲስ አበባ ዳር ላይ ከአዲስ አበባ ጫፍ ላይ ተፈናቅለው ዛሬ በረንዳ ላይ አድገው ለነዚህ መታወቂያ አይሰጥ ነው እንግዲህ ሀብታሙ አያሌው። ለነዚህ አዲስ አበባ ዙሪያ ላይ ተፈናቅሎ ለመጡት መሬታቸው የተቀማ እንዳለ ለነዚህ መታወቂያ መሰጠት የለበትም ነው የሚለው ሀብታሙ አያሌው። እስቲ እቺን እናት እንስማት። እቺ እናት በ evidence እንስማት እስቲ። Okay፣ እቺን እናት እንስማት።
እሷ ፋይል
ቆይ።
ኩበት እየለቀመች
ተባብረው ነው ከሊቀመንበሩ፣ አዎ ተባብረው ለእነሱ ጉቦ እየሰጣቸው ጫንጮ ላይም አስፈረደብኝ። ሲሰለቸኝ ወደድኩ እዚች ቀረው። በቃ ይኸው ነው የምኖረው ልጆችን ይዤ።
Ishiin bakka hiyyummaa irratti kuftee yoo olii gad deemtii hagamsa.
እርሷ በቃ ድህነት ላይ ወደቀች። እንጨት ኩበት እየለቀመች ነው ልጆቿን እያሳደገች የኖረችው። እኔ ልጅ ሆኜ አብሬያት ነበር እንጨት ለቅሜ የምኖረው። ከዚያም ከፍ ስንል የምንለብሰው ስናጣ ረሃብ ሲያሰቃየን ተሰደድን። ሁለት ሴት እህቶቼ በረሃብ ሞተዋል። በህይወት ስቃይ መኖር ተበታትነን እናታችንም እዚህ ሸራ ውስጥ መኖር ከጀመረች ረጅም ጊዜ ሆናት።
ይሄ ሰውዬ ደግሞ እኩል አርሳለሁ ብሎ ነው የወሰደው እና እኩል አርሳለሁ ብሎ ወስዶ ከጊዜ በኋላ እኛ ደግሞ ልጆች ነበርን። ከጊዜ በኋላ እኩል ማረሱንም ትቶ እሷን ከሀገር ደብቆ።
Okay፣ እንደሰማችሁት ነው እንግዲህ ሀብታሙ አያሌው የሚለው ምንድን ነው? ልብ በሉ። እቺ እናት ከአዲስ አበባ ዙሪያ ላይ ተፈናቅላ መሬቷ ተቀምቶ መሬቷ ተወስዶባት ይቺ እናት ማለት አዲስ አበባ ምድር ላይ ህፃናቶችን ይዛ፣ ህፃናቶችን ልጆችን ይዛ፣ imagine እንግዲህ አስቡ፣ እነዚህ አሪዮሶች የሚያደርጉትን። እነዚህ ህፃናቶችን ይዛ ነው እንግዲህ።
ሲሰለቸኝ ወደድኩ እዚች ቀረው። በቃ።
ህፃናቶችን ይሁ የዚህ ህፃናት በረንዳ ላይ እነዚህን ህፃናቶች ይዛ ነው እንግዲህ፣ ህፃናቶችን ይዛ ነው፣ እነዚህ ህፃናቶችን ይዛ ነው።
Hiyyummaa irratti kuftee yoo olii gad.
እንግዲህ የሀብታሙ አያሌው አሪዮስነት፣ ጨካኝነት፣ ጭካኔው አሪዮስነትን ይሁ አዲስ አበባ ዙሪያ ላይ ተፈናቅላ ምን ብላ መሬቷ ተቀምቶ ልጅ ቤተሰብ አልባ ሆና ዛሬ ህፃናቶችን ይዛ አዲስ አበባ ከተማ ጎዳና ላይ ወድቃ የምትለምን እናት፣ ህፃን ልጅ የምታበላ ይቺን ህፃን ልጅ ላይ ምን አለ መታወቂያ ለነዚህ መሰጠል። በቃ እሺ፣ አዲስ አበባ የማን ነች? የኢትዮጵያኖች ካልሆነ የግንቦት ሰባት ነች። አዎ ግንቦት ሰባቶች እኛ ታሪካችሁ እናውቃለን። እኔ መረጃውን ቁጭ አድርግላቸዋለሁ። ግድ የለም እሱ መጨረሻ ላይ መረጃው ለምን ይሄን እንደምታደርጉ እናውቃለን። ለምን ኦሮሞና አማራ እንዲተላለቅ፣ ኦሮሞና አማራ አዲስ አበባ ላይ ያለ ኦሮሞና አማራ በጠላትነት እየተያየ ለጦርነት የተዘጋጀበት ሁኔታ አለ። እኛ እኮ እናንተ ይቅርታ አድርገንላችሁ እኮ ዝም ስንላችሁ እኮ እኛ እኮ ማለት ይቅርታ ያደርግንላችሁ ዝም ያላችሁ ወደን ነበር። ሁለቱም ላይ ነው ካፍያችሁ እየሰማችሁ ያሉት። እዚህ ጋርም ወደ comment ኡ እያየሁ ነው። የፌስቡክ comment ማ ያለው፣ የዩቱብ comment ማ ያለው። ስለዚህ ማለት ነው እዚህ ጋር ፌስቡክ comment ከቆመባችሁ የዩቱብ comment ቀጥታ እየሄደ ስለሆነ ማየት ትችላላችሁ። ዩቱብ ላይ ገብታችሁ አስቡት። ሀብታሙ አያሌው ከደሃ እናት ተወልዶ እንግዲህ አዲስ አበባ አልተወለደ። አዲስ አበባ ያልተወለደ ልጅ የትኛው ተቆርቋሪ ሆኖ ነው የአዲስ አበባ ልጅ የሆነው? አዲስ አበባ ልጅ እንደተወለደ ልክ አዲስ አበባ ልጅ እንደሚገደው፣ ልክ ለአዲስ አበባ ሕዝብ አዛኝ።
ቅቤ፣ የኔ አዛን ቅቤ፣ የኛ አዛን ቅቤ፣ አዛን ቅቤውን አወቃችሁት? የአዛን ቅቤ ማለት የስልጣን ጥማትና የስልጣን ፍላጎት፣ የድርጅቱ ስልጣን ፍላጎት ስላለ ብቻ እነዚህ እናቶች የተፈናቀሉት ላይ በአጠቃላይ መታወቂያ መሰጠት የለበትም። ታዲያ ኢትዮጵያዊ 2 ወር አንተ አንድ ወር የትም ቦታ ኖረ መታወቂያ ተሰጥቶ ስትኖር አንተ ዛሬ ዘረኛ ሆነ አዲስ አበባ ዳር ላይ ተቀምጠው ተፈናቅለው፣ አዲስ አበባ ዳር ላይ ተፈናቅለው ጎዳና ላይ አልመቻለው ያለችዋን እናት፣ አልመቻለው ጎኔም ብላ የኔ እናት ልጆቿን ይዛ የምታለቅሰውን መሬቷ በግፍ ተቀምጦ አንተ ዛሬ ዘረኝነትን ይዘ ያንተ ግንቦት ሰባትን ለመትከልና ግንቦት ሰባትን የስልጣን ባለቤት ለማድረግ ዘመቻ ከፈትክ። የእናንተ ዘመቻ እኮ እናንተ እኮ ይቅርታ ካልተቀበላችሁ ንገሩን ካላችሁ እኮ እነግራችኋለሁ። ልክህን እነግራለሁ። ህዝብ መካከል ላይ እያወጣው አሳዳለሁ። ይቅርታ መቀበል ካቃተ፣ ይቅርታ መቀበል አቅቶ እኔም በዱላ እነክስሃለሁ ካልክ እየነከስኩ አይደለም፣ ጥይት እየለቀኩብህ ነው። ጥይቶችን እየለቀክብህ ነው። አስለቅቅብሃለሁ። ጥይቶችን ስለቅብህ አሳደበ ነው። ይኸውልህ እንደዚህ እየመታው ነው። እየተመታችሁ ነው። ይኸውልህ በጥይት እየተመታ ነው። አውቀዋለሁ። ወያኔን ያደረኩትን የጀግና ልጅ ነኝ እኮ እንዴ። Okay አስቡት። ይሄ ነገር ነው እንግዲህ የተደረገው። እናት መሬቷ ተቀምቶ ኦሮሞ በመሆኗ ብቻ፣ ኦሮሞ በመሆኗ ብቻና ባሏ ስለሞተ ህጻናቶች ይዛ ምን ብላ በረንዳ ላይ እንድትወርቅ የተደረገችው እናት ዛሬ ላይ ማለት አልመቻለው ጎኔም ብላ የምትለምን እናት መታወቂያ ማግኘት የለባትም የሚል ጨካኝ አርዮስ ነው እንግዲህ ይሄ ሰው። ይሄ ሰው ማለት እኮ ያለቀስንለት ሲገረፍ ወይኔ ለምን ተገረፈ ብለን የጨውንለት ዛሬ ላይ እኮ አይኔ ተበላ በዚህ በጆሮዬ ምግል እንትን አለ ተገረፍኩ ምናምን ብለው የአሜሪካ መታወቂያ ያገኘ ነው። አሜሪካ መታወቂያ ያገኘ፣ imagine እንግዲህ የአሜሪካ መታወቂያ አግኝቶ ዛሬ ኢትዮጵያዊ ለኢትዮጵያዊ፣ ኢትዮጵያዊ ለኢትዮጵያዊ መታወቂያ መስጠት የለበት ምን ማለት ነው? እነዚህ ሰዎች እስከዚህ ጥግ ድረስ ሄዱ። ዘረኝነቱ ለቀቁት ለቀቁት። የኦሮሞ profile picture፣ የኦሮሞ profile picture በጥላቻ ሰሩት ሰሩት ሰሩት። እያንዳንዱ ኦሮሞ የሆነ ጠቅላላ ኦነግ ነው ብለው ፈረጁት ፈረጁት ፈረጁት። ያ መልበቃ አላችሁ፣ ያ መልበቃ ብላችሁ ከአዲስ አበባ ጫፍ ላይ ተፈናቅለው ልጆች አልመቻለቸውን ጎኗን ብላ ህፃን ልጅ ይዛ በዛች እናት ላይ ፍርድ መፍረድ ያሳዝናል። እግዚአብሔርን እኔ ምን ሆኜ ነው ግን በዚህ ዘመን ላይ የተወለድኩት? ምን ነው ግን አምላኬ ሆይ፣ እኔ አንዳንዴ ግርም ይለኛል። ለምን አምላክ እንደውም ከሳራ በረሃ ለምን እንዳተረፈኝ። እኔ አንዳንዴ ከእግዚአብሔር ጋር ጥል ውስጥ እየገባሁ ነው። ለምን አተረፍከኝ? ይሄን ልታሳየኝ ነው ወይ? ይሄ ነው ወይ? ለዚህ ነው ወይ የታገልኩት? ለዚህ ነው ወይ የታገልኩት? እኔስ መስዋዕት የከፈልኩ ቤተሰቤን ገደል ያልኩ ለዚህ ነው? ለዚህ ነው ወይ? እንዲህ አይነት ዘረኝነት፣ እንዲህ አይነት ተንኮል፣ ሽፍጥ አድፍጦ እየተቀመጠ አድፍጦ ተቀምጦ እንግዲህ አማርኛ ከተባለ እኔ አማርኛን እያስተማርኳቸው ነው። አማርኛ ማለት አማርኛ መናገር ማለት አንዳንዴ እኮ ማሰብ አለብን። ምን ይላል መሰለክ፣ አንድ ነገር አለ፣ አንድ አባባል አለ። እኔ አሁን ለምሳሌ ኢሳት ላይ ላሉት አማርኛ እንግዲህ ጋዜጠኛ ነኝ የሚሉት እኮ ለንደን ላይ አይተናል። እንትን ፋሲካ ላይ ፋሲካ ሬስቶራንት ሰለሞን ባለቤት በነበረበት ሰዓት ላይ አስተናጋጅ የነበረችዋን ልጅ ጋዜጠኛ ብላችሁ የምትቀጥሩ ናችሁ እኮ። ከሺሻ ቤት ምናምን ጋዜጠኛ ነው ብላችሁ ቀጥራችሁ የኢትዮጵያ ሕዝብ ላይ ስታላግጡ የነበራችሁ ናችሁ እኮ እናንተ። ኧረ ተውን፣ ኧረ በስመ አብ፣ ኧረ ተውን፣ ኧረ የትኛውን እንናገር? ኧረ በእናታችሁ ተውን። እሺ ወደ ዋና ቁም ነገር እንግባ። ዓላማው ምንድን ነው ነው? እንግዲህ ይቅርታ አድርገንላችሁ ይቅርታ መቀበል አቃታችሁ አይደል? ይቅርታ ፍጹም እኔ እውነቴን ነው፣ በራሴ ነው ያፈርኩት፣ በራሴ አፈርኩ። ፈጣሪው ያያል። እንደዚህ ተነክሼ ነው፣ እንደዚህ ነው የተነከስኩት። የኢትዮጵያ ሕዝብ ሆይ ደምቼ ለእናት ሀገሬ ደምቼ ለእናት ሀገሬ ቤተሰቤን ግደሉ ለኢትዮጵያ ሕዝብ ብዬ ዛሬ ላይ አደባባይ ላይ እስከ መደባደብና ጣቴን እስከ መንከስ እስከዚህ ነው የተፈጸመብኝ። በደል ብቻ አይደለም የሚፈጸምብኝ፣ ኢትዮጵያዊ በመሆኔ ብቻ። ለነገሩ እኮ ኢትዮጵያ ያሉ ሁላ እኮ ከስተው ምን ብሎ ተዋርደው ምን ብለው መጨረሻ ላይ መቃብራቸው ሳውዝ አፍሪካ ላይ የተቀበረው ነብሮ መቃብራቸው ብቻ ነው የሚያምረው። ኢትዮጵያ ያሉት እኮ አያምሩም እኮ። ኢትዮጵያ ያሉት ሲገፈተሩ፣ ኢትዮጵያ ያሉት ሲጨፈለቁ፣ ኢትዮጵያ ያሉት እየደሙ እየደሙ ሁሌ ማለት እንደተረገጡ፣ ሁሌ ስራቸው እንደተቀማባቸው። ዛሬ ቢራ ስጣ የነበረ፣ ዛሬ ቢራ ሰጣ የነበረ፣ ዛሬ ማለት ነው አዲስ አበባ እንትን ቢራ ሰጣ የነበረ ፖለቲከኛ ሆኖ ዛሬ ትግል የሚቀማ ትግል ቀማኝ። ለነገሩ ትግል የሚቀማ እኮ ማለት ድሮም እኮ እናውቃለን። ኢሳት እንትን ግንቦት 7 ከና ከመሬት ስነሳ ትግል እየቀማ ነው የተነሳው። እንዴ የአማራ ትግል እየቀማ ነው የተነሳው። ግን እኔ የአማራ ህዝብን አንድ ጥያቄ ነው የምጠይቀው። እውነት የአማራ ህዝብ ወይ ሀብታም አለ የለም? አንድ ሁለት አማራ ሀብታም የለም? ምን ማለት ነው? አማራ ህዝብ ማለት ሚዲያ የለውም ማለት አያሳፍርም? ራስ መስደብ አይሆንም? ምን ማለት ነው? ምን እየሆናችሁ ነው? አማራ ሀብታም የለም? አማራ ለአማራ የሚቆረቆር የለም? ለአማራነቱ የሚደማ የለም? ለአማራነትማ ከሆነ እኮ ለአማራነት መድማት ከሆነ እኔ ከእስክንድር ነጋ በላይ ደምቻለሁ። 2 ዓመት ከምናምን ስደማ ከእስክንድር በላይ 2 ዓመት ከ8 ወር ለአማራ ህዝብ እያንዳንዱ ርዕስ ላይ አንድ አማራ የጠፋ የለም። የራሴ ቪዲዮ ላይ ወደ ኋላ ላይ መልሶ ማየት ይቻላል። አንድ ርዕስ በሰራሁት ቪዲዮ ላይ 2 ዓመት ከ8 ወር ስለ አማራ በደል ሮሮ ያልተናገርኩት የለም። ማን ነው የደማው? እስክንድር ነጋ ነው ለአማራ የደማው? እስክንድር ነጋ ነው ወይስ ቶሎሳ ኢብሳ ነው? ወይስ ናፍቆት ብሎ ግንቦት 7 የገባው ነው የደማው? እውነቱን እንነጋገር ከተባለ ለአማራ ህዝብ የደማው ቶሎሳ ኢብሳ እንጂ እስክንድር ነጋ አይደለም። እስክንድር ነጋ ታስሯል ከተባለ ቶሎሳም እኮ ታስሯል። ቶሎሳ እኮ የታሰረው 2 ዓመት ከ6 ወር ለዓላማ ብሎ እንጂ ፈርቶ አይደለም የታሰረው። ከእስክንድር ነጋ በላይ እንትን ይኸውልህ እኔ እንትን ያለም እስክንድር ነጋ ማለት ቤተሰቦቹ ወደ አሜሪካ ሲላኩ የኔ ቤተሰብ ግን ሽጉጥ ተደቅኖበት ነው ሲቃ እያሰማ ስለ አማራ አትናገር፣ ስለ ኢትዮጵያ አትስበክ፣ ስለ ወያኔ አትናገር እየተባልኩት ቤተሰቤ መስዋዕት ያደረኩ ነኝ። ዛሬ ላይ ግንቦት 7 በእጀ ዙር መጥቶ እስክንድር ነጋ አማራን እየነካ ነው፣ አማራን እየነካ ነው ብሎ እናንተም ቢቀሰቅስ እኔ እውነቴን ነው ብለህ 20 ሰው ተናገረ ብዬ እኔ የአማራ ህዝብ ላይ ጣት ከማነሳ ራሴን ላይ ሽጉጥ ደቅኜ ብተኩስ ይሻለኛል። ግልጹ ልንገራችሁ፣ አማራ ህዝብ ማለት ለኔ እናቶቼ ናቸው። አማራ ማለት ለኔ አባቴ ነው። አማራ ማለት ለኔ ደረቅ ጡት እያጠባችኝ ያሳደገችኝ እናቴን እንደ መክዳት ነው። እኔ አቅቦ ይኸውልህ 50 ሰው ቢን ታሪክ መዋለት ማይፈለገ ተአምር ቢሆን ማን ነው ለአማራ የደማ? እስክንድር ነጋ ነው ወይስ ቶሎሳ ነው ከተባለ ማነጻጸር እኮ ነው። እስክንድር ነጋ ታሰረ እንጂ ለአማራ አልደማም፣ ለአማራ አልጮህም፣ ለአማራ አልተናገረም። አማራ ህዝብ እንደዚህ ተፈጽሞበታል። ከ1971 ዓመተ ምህረት ተገለዋል ተባለ ስቃይ መከራ። ግን እንትን እስክንድር ነጋ እንደገረገ አድርጓል። ለአማራ የማይካድ ነገር ምንድን ነው ያደርገው? አብጠር ወርቁ አጠገብ ሂዶ አማራ ክልል ሂዶ አብጠር ወርቁ ጋር ፎቶግራፍ ተነስተዋል። ይሄ አይካድም። ለአማራ ህዝብ እስክንድር ነጋ አደረገ ካል አብጠር ወርቁ ጋር ፎቶግራፍ ተነስቷል። ቶሎሳ ኢብሳ ግን ቤተሰቡን ሁላ ነው የገበረው ለአማራ። ገባ? ለአማራ ህዝብ ቤተሰቤን እስከ መገበር ገዳይ ነው ያልኩት። ይሄ ነው ቶሎሳ ኢብሳ ያደረገው። ዛሬ አማራ ህዝብን ቶሎሳ ላይ ለመቀስቀስ ግንቦት ሰባቶች ድርቶ ተረት ተረት ቢመጣ አማራ ለኔ እናትና አባቶቼ ናቸው። አማራ ማለት እንደው አማራ ከተባለ እንደው ቶሎሳ ኢብሳ ነው መሆን ያለበት። አማራ ከተባለ ቶሎሳ ኢብሳ ነው መሆን ያለበት። በተግባር የደማ፣ በተግባር የከሳለት፣ በተግባር እውነቱን ተናግሮ ተደራጅ ያለ፣ በግልጽ ተደራጅ የሚመጣብህ አደጋ ነው ያለ ቶሎሳ ኢብሳ እንጂ እስክንድር ነጋ አይደለም። ቪዲዮዎችን ወደኋላ ተመልሶ ማስረጃ ማየት ነው። ተደራጅ አማራ ወይ ተደራጅ ተደራጅ ያለ እኛ እኮ ትክክለኛ መሬት ላይ ያለውን በደህንነት ስለምናውቅ ዛሬ አንድ አማራ የለም ወይ? አማራ ሀብታም የለም ወይ? ራስ መስደብ አይሆንም። አንድ ሀብታም አማራ፣ ሁለት ሀብታም አማራ 500-500 ሺህ ብር አዋጥቶ ሚዲያ ከፍቶ፣ ሚዲያ ማለት ዛሬ ጦርነት ነው። ሚዲያ ማለት ዛሬ መሳሪያ ነው። ሚዲያ ማለት ዛሬ ጠላትን የምትመታበት።
ነው ሚዲያ ማለት። እንዴት የአማራ ህዝብ ማስተዋል አቃተው? እንዴት አያስተውልም? እንዴት ማስተዋል አቃተው? ያሳፍራል። አማራ መስደብ ማለት ነው። ለአማራ ህዝብ ሚዲያ አለመክፈትና አለማዋጣት፣ ለአማራ ህዝብ አለማዋጣት፣ ብር አለመስጠት ማለት አማራን እንደማየው አማራነትን እንደማዋረድ፣ አማራነትን ከላይ ላይ ገፎ ለሌላ ሻማ እንደማብራት። እኔ አማራ አይደለሁም፣ እኔ ግንቦት ሰባት ነኝ እንጂ እኔ አማራ አይደለሁም እንደማለት። ያ ማለት ምንድን ነው? ግንቦት ሰባት ማለት ኢሳት ማለት ነው። እኔ አማራ አይደለሁም፣ እኔ ከአማራ ውስጥ አልተወለድኩም፣ እኔ አማራ አይደለሁም። እንግዲህ ማንነትህን የምትክድ ከሆነ ለአማራ ህዝብ ሚዲያ መከፈትና የአማራ ህዝብ ራሱ እንዲገዳደር የማታረግ ወጣት እንደናንተ አይነት አማራ መጨል። አማራ ማለት ደም መላሽ ነው። አማራ ማለት ተኩሶ የማይስት ነው። አማራ ማለት አነጣጥሮ ግን በአባቱ ነው የወጣው። ይሄ ትውልድ በአባቱ ነው የወጣው። የአባቱ ልጅ ነው። ይሄ አሁን የአሁኑ ትውልድ አማራ የአባቱ ልጅ ነው። የአባቴ ልጅ ነኝ እኔ የአባቴ ልጅ ነኝ የሚል ቆራጥ ወንድ ነው እኔ ያሰኘኝ። እኔ የአባቴ ልጅ ነኝ የሚል አማራ እንጂ አይቼ ያደግኩት እኔ እንደዚህ አይነት ትውልድ እኔ ግንቦት ሰባት ለግንቦት ሰባት ሻማ የሚያበራ አማራ እኔ አይቼ አላውቅም። ያሳፍራል፣ ያሳፍራል። ማፈር በጣም ያሳፍራል፣ ያሸማቅቃል። እኔ አማራ ነኝ እንዴት ይለኛል? አሁን እኔ አማራ ነኝ ትለኛለህ? እኔ አትለኝም፣ እርግጠኛ ነኝ። ለሚዲያ ማዋጣት 20 ብር 30 ብር አዋጥተህ አማራነትን ጥይት እንደያለ ጥይት ማለት እኮ ነው፣ መሳሪያ ማለት እኮ ነው። ሚዲያ ማለት አሁን መሳሪያ ማለት ነው። አማራነትን ያላስከበረ ወጣት ከዚህ በኋላ ማለት ነው እኔ የአባቴ ልጅ ነኝ እንዳትል፣ የአባቴ ልጅ መሆንን ማውቀው ለራሴ አማራ ሚዲያ ስታቋቁም ነው። እውነቱን ቁርጥ አድርጌ እነግርሃለሁ። በአሁን ሰዓት ሚዲያ ማለት ሚሳኤል አለ ማለት ነው። በአሁን ሰዓት ሚዲያ አለ ማለት ታንክ አለ ማለት ነው። በአሁን ሰዓት ሚዲያ አለ ማለት የጦር ጄት አለህ ማለት ነው። ትዋጋለህ፣ ጠላትህን ትመክታለህ። ከዚህ በኋላ ግን የግንቦት ሰባት የኢሳት ሚዲያ እየደገፍ ከአማራና ኦሮሞን አጣልቶ ስልጣን ላይ ለመውጣት አንተ ዞር ብለህ የምትደግፈው የአማራ ሕዝብ ደም ይጠይቅ። እናንተ ለኢሳት የምታዋጡት በወር የተረገመ ይሁን። የአማራ ሕዝብ ደም ላይ እንደ መቀለድና አማራ ላይ ይገደል ለማለት እኔ አማራ ከዚህ በኋላ እየተበታተነ ይኑር፣ አማራ እንደ አማራነቱ የሚከላከለው አካል አይኑሮ እንደማለት ነው። ሚዲያ ይከፈት ማለት እውነቱ ይኸው ነው። እኔ ለአማራ ደምቻለሁ። ለአማራ ደምቻለሁ ብቻ ሳይሆን የአማራ የደማበት ምክንያት አንገቱ ስለታረደ ነው። አንገቱ በቢላ ስለተቀላ ነው። ለአማራ የደማሁት እውነቱን ስላየሁ፣ በዛ ላይ የአማራ እናት ጡት ጠብቼ ስላደግኩ ነው። ገባ ምደማለት ያቺ ደረቅ ጡት አጥብታ ያሳደገችኝ አማራ እናት ቃል ኪዳን አለብኝ፣ የእሷ ውለታ አለብኝ። እድሜ ልኬን አመቱን ሙሉ ነው ይሄን ነገር የምነግርህ። ይሄን ሙሉ አመቱን ሙሉ ቃል ኪዳን አለብኝ። የእሷን ቃል መቼም ቢሆን እስክሞት አልተውም። ገባ ግዴታ እነ ያቺ እናት ደረቅ ጡት ስታጠባኝ የነበረችዋ እኔ ከእሷ አብራክ ውስጥ መፈጠር የለብኝም። ከእሷ ውስጥ ግዴታ መፈጠር የለብኝም። እኔ ከእሷ ውስጥ ለመፈጠር ያቺ ደረቅ ጡት ያጣ በቃ ከእሷ አብራክ ውስጥ ተፈጥሬያለሁ። ስለዚህ ለአማራነት ግዴታ እጨዋለሁ ብቻ ሰው ሚዲያ እስክትከትፉ እስክከያውን እስኪከፈት ድረስ ሚዲያ ተከፍቶለት አማራ በአማራነቱ የሚከላከልበት ሁኔታ እስኪፈጠር መስዋዕት ከፍላለሁ። ገባችሁ? ይሄን እነግራችኋለሁ። እንዴት አንድ አማራ እንዴት የአባቱ ልጅ ይጠፋል? እንዴት እኔ የአባቴ ልጅ ነኝ የሚልና 30 ብር የሚያዋጣ 40 ብር አዋጥተው እንዴት ይሆናል? ሀብታም ከዚህ በኋላ አንድ ሁለት ሀብታም የአማራ ሀብታም ሚዲያ መቋቋም ካልቻለ እኔ የአባቴ ልጅ ነኝ ለምን አትልም? አትመክትም? አትመክትም ወይ መከታ አትሆንም? አትናደድም? እልህ አትሆንም? ግን አሁን እኮ የሳውዞቹ እንኳን ሚዲያ አላቸው። እንግዲህ ኦሮሞን ታውቃለህ ወይም ይሄን ነው። እስቲ የአማራው ሴት ነው ያለው ንገሩና። የራያ ላይ ራያ ህዝብ ላይ እንደዛ አይነት ሲደረግ ምን የት ነው ያለው? የት ነው ያለው? አላችሁ ዛሬ ግንቦት 7 በአንድነት ስም ነው እንግዲህ አንድነት ነው ይላል። እዚህ ጋር ኦሮሞና አማራን ለማጋጨት ጦርነት ይከፍታል ኢሳት ሚዲያ ላይ አንድነት ይላል። የአርባ ምናምን የኦሮሞ ህዝብን አግልለዋል። አንድነት ነኝ ይላል። ይሄ ነው እንግዲህ እውነት። ግን እንዴት ነው እንደ ኢትዮጵያ መቀጠል የምችለው? አሁን ወደ ዋና ቁም ነገሩ እንግባ እስቲ፣ ወደ አዲስ አበባ እንግባ። ቪቫ ግንቦት 7 ብትል ምን ብትል እውነታውን ይነገራል። እኔ ያለው ከኔ ከዚህ በኋላ እየሰማኝ ነው። ይቅርታ ማለት ከዚህ በኋላ እኔ ይቅርታ የሚባል ነገር ቃሌ ውስጥ አይወጣም፣ አይደገምም። ይቅርታን ያስተማርኳችሁ እኮ እጄን እንድትነክሰኝና ጠብቃችሁ እንድትገሉኝ በበቀል አይደለም። ተበድዬ ነው ይቅርታ የጠየኳችሁ። እጄን እንድትነክስና እኔን እንድትደበድበኝ አይደለም ይቅርታ ያረኩላችሁ። ይቅርታ ማድረግ ማለት መሸነፍ አይደለም። መሸነፍ እንዳይመስላችሁ። ሺህ ጊዜ ትሳደባለህ እንጂ በስድብ ትላለህ እንጂ እውነታውን ለህዝብ እየገለጽኩ ህዝብን አሳውቀዋለሁ፣ ህዝብን አነቀዋለሁ። እኔ እኮ እናንተ ላይ ይሄን ሰሞን እኔ live የማልገባ እኮ ተው፣ ዘረኝነቱ የከፋ ነው። ኢሳት የሚናገረው ህዝብና ህዝብን እያጋጨ ነው ያለው። ኧረ እኔ ምን ብዬ ገባለሁ? እኔ ቃል ገብቻለሁ አልናገርም ብዬ ዛሬ ኤምባሲ ላይ እኔን መደብደብና እጅ መንከስ ይሄ ደረሳችሁ። ታዲያ ምን ችግር አለው? እናንተው ጦርነቱን በግልጽ ካቀባበላችሁት እኔ ጨርስላችኋለሁ። እናንተ ስትጀምሩት እኔ ጨርስላችኋለሁ። ገደል ውስጥ ነው የምከት። እኔ እናንተን ወደ በርገር ኪንግ እና ወደ ማክዶናልድ ካልመለስኳችሁ የምመልሳችሁ ደግሞ መቼ እንደሆነ ታውቃለህ? አማራ ክልል ላይ ሂደህ ግንቦት 7 ወደ ያውልህ መቼም ኦሮሚያ ውስጥ በተግባር ያየው ነገር ነው። በተግባር አይቶታል። ግንቦት 7 ኦሮሚያ ውስጥ ሂዶ እንትን ማለት መቼም አህያ ቀንድ ያበቅላል። አማራ ክልል ላይ የደማውለት የቆሰልኩለት ደህንነቶቹ ከኛ በስተጀርባ ነው ያሉት። የአማራ ደህንነቶች እውነቱን ልንገርህ፣ የአማራ ደህንነቶች ከኛ በስተጀርባ ነው ያሉት። አንተ አማራ ክልል ላይ ገብቶ ግንቦት 7 እንዳይገባ እሰራልሃለሁ። እናንተ አማራ ክልል ላይ ገብታችሁ ተመረጣችሁ ማለት እኔ ማለት ነው በቃ እኔ ወንድ አይደለሁም አልናገርም። እቺን ነገር እንትን በል በተግባር ታች ላይ ወርጄ አማራ ክልል ላይ ይኸውልህ እንዳትንቀሳቀስ አደርጋለሁ። ጉልበቴን አውቀዋለሁ። መስመር በጣም ብዙ መስመሮች አሉ። አዲስ አበባ ላይ ነው እንግዲህ የምትመረጠው ወንበር ልንገርህ፣ በኢትዮጵያ ህገ መንግስት መሰረት 100,000 ሰው አንድ ተወካይ በአንድ ተወካይ ፓርላመንት ይገባል ይላል። በዚህ መሰረት ልንገርህ እኔ ሂሳቡን ላስበልህ። የአዲስ አበባ ኮታ 23 ነው። 23 ኮታ ነው። አዲስ አበባ ላይ ሶማሌ አለ፣ አዲስ አበባ ላይ ኦሮሞ አለ፣ አዲስ አበባ ላይ ትግሬ አለ። አዲስ አበባ ላይ ትግሬ አለ፣ ኦሮሞ አለ፣ ጉራ እንትን ያለ ይኸውልህ ትግሬ አለ። ትግሬ ማለት መቼም ግንቦት 7ን ይመርጣል ብለህ እናንተው ራሳችሁ ሂሳቡን ስሩት። ኦሮሞ ማለት ግንቦት 7ን ይመርጣል ካላችሁ እናንተው ራሳችሁ አስቡት። ሶማሌው ግንቦት 7ን ይመርጣል ካላችሁ እናንተው ራሳችሁ አስቡት። በ23 መቀመጫ 10 መቀመጫዎቹ በዚህ ሶስቱ ብሔሮች ቢሄዱበት 17 ይኸውልህ 13 መቀመጫ አለው ማለት ነው። 13 መቀመጫ ይዘህ ፓርላመንት ውስጥ ብትገባ ምን ታመጣለህ? እጅ አንሳ፣ ተቃወም፣ ትቃወማለህ። 547 ውስጥ እንግዲህ እንደው 17 ወንበር እንኳን ይዛችሁ ብትገቡ ልበላችሁ 540 መወሰን ይኸው የሚፈልጠው የሚወስነው እነሱ ናቸው። አያችሁ፣ አማራ ክልል ላይ እና ኦሮሞ ክልል ላይ እናንተ ማለት ነው እግራችሁን ማሳጠሩ እኔ ብቻ ነኝ። ከዚህች ወንበር ውጭ ነን። ጉራጌ ክልል እንኳን እንዳትሉ፣ ጉራጌው ራሱ በክልል እየጠየቁ በክልል እየሄደ ነው ያለው። ጉራጌው ራሱ በክልል ጉራጌ ራሱ በክልል እኔ ክልል ይገባኛል፣ እኔ ክልል ስለሚገባኝ ብሏል። ያ ማለት ምንድን ነው? ግንቦት 7 አይመርጥም ማለት በክልል ከሆነ የክልል ተመራጮችን ነው የሚመርጠው። እንግዲህ አስቡት። አሁን እዚህ ጋር ጨዋታ ልንገራችሁ። እናንተ 23 ወንበር ላይ ሶማሌ አለ ብያችኋለሁ። ወሎ ሰፈር ላይ ምናምን ኦሮሞ አለ ብያችኋለሁ። ትግሬው አለ ብያችኋለሁ አዲስ አበባ ላይ። ከዛ ውጪ 17 ወንበር ይዛችሁ አሸንፋችሁ ብትገቡ እንደ ወላይታ አካባቢ ላይ ብታሸንፉ ድሬዳዋ፣ ያው ድሬዳዋን ምን እንደሆነ ሰምታችኋል። ድሬዳዋ ከተማ ላይ ስትሄዱ ስንት ሰው እንደተቀበላችሁ አታውቁም። 150 ሰው ነው የተቀበላችሁ ድሬዳዋ ከተማ ላይ።
ያው ምስጢሩን ታውቃላችሁ። ለእናንተ መንገድ ማለት ለቀባሪ ሞት ተረዳ ነው። ምክንያቱም እናንተ ማለት ነው ድሬዳዋ ላይ ቁጭ ብላችሁ ድጋፍ እናገኛለን ብላችሁ ድሬዳዋ ውስጥ ገብታችሁ ስወጡ ማለት ነው 150 ሰው ነው እየጠበቅነውን አላገኘን። በቅንጅት እኮ ያሸነፋችሁ ድሬዳዋ ላይ በቅንጅት ስማችሁ ቢቀመጥ ነው። ለምሳሌ ቅንጅትን ማን ነው ያፈረሰው? ቅንጅትን ማን ነው ያፈረሰው? ግንቦት 7። ለምሳሌ ቅንጅትን የት ጋር ይኸው ለንደን ላይ የፈረሰውን ቅንጅት ልንገራችሁ። ለንደን ላይ ቅንጅት ነበር። ለንደን ላይ ቅንጅት ሲሆን 47,000 ፓውንድ ባንክ ውስጥ ነበረው። ልብ በሉልኝ፣ ይሄ ምስጢር ስሙ። 47,000 ፓውንድ ባንክ ላይ አለው ለንደን ከተማ ላይ የቅንጅት ፓርቲ ማለት ነው። ከእንደገና ድርጅቱ የቅንጅት አመራር ፓርቲ ለማፍረስ ሲነሳ እንግዲህ እኔ ግለሰብ አልጠቅስም። እኔ ከዚህ በኋላ ግለሰብን እየጠቀስኩ attack አላደርግም። ድርጅቱን attack የማደርገው እኔ ለምን ስም እጠርታለሁ? ቅንጅትን አፈረሱት። ከዛ በኋላ ግንቦት 7 ሰረቱ። ከዛ እስከ ቅርብ ጊዜ ድረስ ቅንጅት ተብሎ ነው ማንኛውም ተቃዋሚ ሲመጣ በቅንጅት ስም Home Office ወረቀት ጻፍላቸዋል። እነዚህ ሰዎች ስማቸው ወደ ግንቦት 7 ተለውጧል። ሌላው ግማሹ ለንደን ላይ የተቀመጠው አሁንም ቅንጅት ብሎ ነው የተቀመጠው። እነዚህ በግንቦት 7 መጡ። ቅንጅት የተባለው ወንድሜ ቅንጅትን ስሙ ሲሰርዝ ነው ድሬዳዋ እንዳለ ክደው 150 ሰው ብቻ የተቀበላችሁ። እውነቱ ይኸው ነው። አያችሁ፣ ግንቦት 7 ቅንጅትን ለምን አፈረሰ የሚለውን የኢትዮጵያ ሕዝብ calculation ኑን ይስራው። ለምንድን ነው እንትን የቅንጅት ስም አፍርሶ ግንቦት 7 ያለው? ከዛ በኋላ ብሮቹ የት ሄዱ? በቅንጅት ስም የተሰበሰበ አሜሪካ ላይ፣ አትላንታ ላይ፣ ሁሉ ቦታ ላይ አለ። የት ሄደ ብሩ? ወዴት ሄደ? ቅንጅት ላይ እስካሁን ድረስ ለምን ቅንጅት ላይ አልገባም? ምስጢሩ እናንተ መልሱን የኢትዮጵያ ሕዝብ መልሱን ለመልሱን ትዩ። ግንቦት 7 ለምን ተባለ? ቅንጅትን ተብሎ ራሱን የቻለ ምስጢር አለው። Okay አስቡት። እኔ ከዚህ በኋላ ከፓርቲ ጋር ነው የሚገዳደረው። እኔ ከግለሰብ ጋር አልገዳደርም። ፓርቲውን መረጃ በመረጃ ቃላት በቃላት የግንቦት 7 ልሳን እንግዲህ ጥይት ይተኩሳል የሚለው አሜሪካ ላይ ተቀምጦ ነው። በጋዜጠኞቹ እንግዲህ አማርኛ መናገር የማይችሉ የሚለው እኔ ገልብጬ በነግራቸው እነዚህ ጋዜጠኞች ነን የሚሉት እንግሊዘኛ መናገር የማይችሉ you cannot speak English. Your name is journalist, but you cannot speak English. You live in USA. You live in USA, but you cannot English. You cannot talk English. You cannot write in English. Do you understand what I'm talking about? I'm talking about you. You live in, shame on you. You live in USA. You cannot talk English. You never. እናንተ interview አድርጋችኋል? በእንግሊዝኛ interview አድርጋችኋል? እንግዲህ አሜሪካ ምድር ላይ እየተቀመጣችሁ እንግሊዘኛ መናገር የማይችል ሰውዬ አማርኛ መናገር እንዴት አዲስ አበባ ላይ ይመጣል? አዲስ አበባ ላይ እንዴት ይሰራል? ኢትዮጵያ ብሎ እስከሰራ ድረስ አማርኛ መናገር ምን ያስፈልገው? ኢትዮጵያዊነት ነው የምንፈልገው። ለእኛ ትውልድ እኛ የምንፈልገው ዘር ሳይሆን ሰርቶ የሚለውጥልን። እኛ ወጣቶች እኮ ማለት ስለ ዘር እኮ አይደለም። ማንም ይምጣ ማንም ስልጣን ላይ የኔን ህይወት የሚለውጥልኝና የኔን ስራ ይኸውልህ የኛ ህይወትን ለውጦልን ለእኛ የሚሰራልን ከሆነ ይህ ስልጣን ላይ ይምጣ። Who cares? እናንተ አሜሪካ ምድር ላይ ተቀምጣችሁ እንግሊዝኛ የማታወሩ ሰዎች ኦ አማርኛ መናገር የማይችል እንዴት አዲስ አበባ ላይ ይሰራል ያላችሁ ናችሁ። Imagine ራሱ እንግሊዝኛ መናገር የማይችል አሜሪካ ላይ ተቀምጦ እንግሊዝኛ መናገር የማይችል እንግዲህ አስቡት እስቲ። እኔ ስም እየጠራዋለሁ። እኔ ማንንም ስም መጥራት አልፈልግም ከዚህ በኋላ። እኔ በሚዲያው ሚዲያው ማለት የግንቦት 7 ልሳን ነው። በቃ black white ሚዲያ ማለት ይሄ ኢሳት ማለት ይሄ በቃ ግንቦት 7 መሳሪያው ምንድን ነው? መሳሪያ ተኮስክ የሚለው ኢሳት ነው መሳሪያ የሚተኩሰው። እንግዲህ ታውቃላችሁ ከአሁን በፊት ተረንትን ሰሜን ተራራን ይዘናል፣ ሰሜን እዝ ይላል። ሰሜን እዝ ዛሬ መሳሪያ ተኩሷል። ሰሜን እዝ ማለት ይኸውልህ፣ ሰሜን እዝ ማለት ዛሬ ድባቅ መጣ ይላል። ወያኔን ድባቅ መጣ ይላል። እኛ እንዴ እነዚህ ሰዎች ምን አይነት እንዴ እኛ እናማውቀው የብሔራዊ መረጃና ደህንነት ቢሮ ምን አለ? የትኛው መረጃ ነው? ከተማ ተቆጣጠር ያለበት ሰዓት አለ። ከተማ ተቆጣጠር ከእንደገና ሰላም ባስ ተቃጠለ ያለበት ሰዓት አለ። ሰላም ባስ አዲስ አበባ ከተማ ላይ ተቃጠለ ብሎ break news ብሎ ካወጣ break news ካለ በኋላ ምንድን ነው የተባለው? በጣም ነው ያለ የገረመን። ሰላም ባስ አልተቃጠለም። እነዚህ ሰዎች እኮ በጣም ብዙ ነገር እንግዲህ አማራን እንትን ኦሮሞና ሶማሌ ለማጋጨት እንግዲህ አስቡ የለቀቁትን እንትን የኦሮምኛ ድምፅ ከኋላው ከተው የኦሮሞና የአማራ ህዝብ እንትን የኦሮሞና የሶማሌ ህዝብን ለማጋጨት የተለቀቀውን fake news አስቡ። ቢቢሲ እኮ ወዶ አይደለም። ቢቢሲ አማርኛ ምን አለ? ለመጀመሪያ ጊዜ አለ ከአፍሪካ ላይ fake news media ኢሳት ነው አለ። ማን ያለው? ሂድና ኢቢሲ ጠይቃ፣ ቢቢሲ ጠይቀው፣ ቢቢሲ አማርኛ ሂድና አንተ ቢቢሲ አማርኛ ላይ ወንድ ከሆናችሁ ስጣታችሁን ሰንዝሩ ውስጥ እሺ፣ ተቃውሞ አቅርቦበታ ምን አለ? ከአፍሪካ አንደኛ ላይ እንትን ነው አለ። Okay፣ ይሄንን ነው ብላችሁ እንግዲህ እስቲ ወደ እንትን ወደ ፌስቡክ ልመልሳችሁ። ዩቱብ ላይ ያላችሁ ወደ ፌስቡክ ደግሞ ግቡ። እስቲ እዚህ ጋር ቪዲዮ እንትን ስላለ ወደ ፌስቡክ ግቡ። እንደውም I think አንድ ሰዓት ይበቃናል። አንድ ሰዓት ስላደረግን በዚሁ እንትን እናጠናቃለን። ክፍል 2 እመጣለሁ። ክፍል 2 እመጣለሁ። ስለዚህ 500 ምናምን ሰው ያላችሁ ዩቱብ ላይ ቀጥታ ማለት ነው በዚሁ ማጠናቀቅ አለብን። እዚህ ጋር stuck እያደረገብኝ ነው ዩቱብ ላይ። ስለዚህ በዚህ ወጣ ቀን ክፍል 2 እመጣላችኋለሁ ነገ። ጣት መዮለ እኔን ጣት ይኸውልህ ይቅርታ ተደርጎላችሁ እንትን ማለት ዋጋ ያስከፍላችኋል። ዋጋ ያስከፍላችኋል። በዚሁ ክፍል 2 ይመጣል። ክፍል 2 ስመጣ ማለት ነው ከእንደገና የኦሮሞ ህዝብና የአማራ ህዝብ እንዴት አድርጋችሁ የምታጋጩት? ይቅርታ መቀበል ካቃተ፣ ይቅርታ መቀበል አቅተው እኔ መግደል ከተነሳችሁ ዋጋ ያስከፍላችኋል። ዋጋ ትልቅ ዋጋ አስከፍላለሁ። ትልቅ ዋጋ ደግሞ እንደማስከፍል ምስጢሩን ታውቀዋለህ። ለምን ደህንነቱ በስተጀርባ ላይ እንዳለ በደንብ አድርጋችሁ ታውቃላችሁ። ለምን እንደሆነ ታውቃለህ? እንኳን እናንተ አይደለም ዶክተር አብይም ያውቃል። እናንተም ያን ስለምታውቁ ነው የምትፈሩ። ለዛ ነው እኔን አስቦክተህ አስፈራርተህ ያቋቁማለሁ ካልክ ትለኩሰኛለህ እኮ፣ ቢስማር ነኝ እኔ። እኔን አትንካኝ ነው ያልኩ። ይቅርታ ያረኩልህ ወድጄ እንዳይመስልህ፣ ይቅርታ ሳረግላችሁ ወድጄ እንዳይመስልህ እንጂ እኔ ጋር መስመር አለ። ለምንድን ነው ደህንነቱ ደግሞ ያውቃል። ምንም ያውቃል። አንድ ምስጢር እቺ መጨረሻ ነግሬያችሁ ልለያችሁ። ደህንነቱ የሚያውቀው የምስጢር እዚህ ጋር ፎቶ አይታያችሁም። እንትን ዩቱብ ላይ ልጨርስ ስለሆነ ደህንነቱ ለምን መሰለህ እኔን የሚያውቀው 12 ሰዓት ከጠዋቱ 12 ሰዓት በኢትዮጵያ ሰዓት ላይ እያንዳንዱ ቤቶች ፎቶግራፍ ዝም ብዬ በሞተር ሳይክል ፎቶግራፍ አስነስቼ ፕሮፓጋንዳ ለመልቀቅ ያንን TI ብዬ የህዝባዊ አመፅ ፎቶግራፍ ላይ ስለቅ ማን ነው ዋና ፕሮፓጋንዳ እየሰራለሁ? ጀዋር መሐመድ እንዳይመስልህ፣ እሱ እንቅልፉን ተኝተዋል። ዋና ተዋንያኑ ነው የነበርኩ። መስመሩ ሁላ ጄላ እንዳለ ታውቃለህ። በዛ መስመር መሰረት ያው የሰራውን ታውቃለህ። ግንቦት 7 የሰራውብህን ታውቃለህ። ጂኖዛ በተግባር ታውቀዋለህ። ዋጋ ያስከፍላል አልኩህ። አሁንም እንገለዋለን ብለህ ካስፈራራ እኔ ነኝ ማሳድ፣ እኔ ነኝ ማሳድ። አንተ እኔ እኮ ማለት ሳራ በረሃ ላይ ያልሞትኩ ልጅ እንዴት ነው ማን ሰው የሚገለኝ? ያዛ ላይ ያልሞትኩ ልጅ። ስለዚህ ማለት ነው ምስጢሩን ይወቅ። ኔትወርክ ማለት ወደኋላ ተመለስ፣ አትርሳ፣ አትርሱ። ወደኋላ ተመለስና ምን አይነት ኔትወርክ ነበረው የልጅ፣ ምን አይነት ወረቀቶች ማንም ሰው ሳይነሳ ምን ይለቃል፣ ምን አይነት ፕሮፓጋንዳ ሲሰራ ነበር ወያኔ ላይ፣ ወያኔ እንዴት ነው ወያኔ ወደ ደብደብ በረሃ የመለሰው የሚለውን አስታውስ። ጭንቅላት ይኖር፣ አስታውሱ፣ አትርሳ። እናንተ እኮ ሞኞች ናቸው። እናንተ እኮ ማለት የበርገር እንትን የማክዶናልድ አስተናጋጆች ናቸው እንጂ እኮ ፖለቲከኞች አለው። ፖለቲከኛ ቢሆን ኖሮ ይሄ ልጅ ምን አይነት መስመር አለው ብሎ ያስታውሳል። እናንተ እኮ ማለት እኮ ለዛ ነው እኮ እናንተ ፖለቲከኞች አይደላችሁ፣ የማክዶናልድ አስተናጋጅ ናችሁ እንጂ። ለዛ ነው እኮ እኛ ወደን እኮ አይደለም ከማክዶናልድ ጋር ያያያዝናችሁ። ብታስተውሉ ኖሮ የማክዶናልድ አስተናጋጅነታችሁን ብታስተውሉ ኖሮ ቶሎ ሳይፍ ሳትነግሩ ለምን ከኔ በስተጀርባ ላለውን ሁሉ ነገር ታውቃላችሁ። Thank you so much። መልካም ምሽት ይሁንላችሁ፣ መልካም አዳር ይሁንላችሁ። ይቅርታ ይኸውልህ፣ ይቅርታ ተቀበል፣ ይኸውልህ፣ ይቅርታ ተደርጎልሽ ይቅርታ መቀበል ያቃተሽ ይቅርታ መቀበል ያቃተሽ ከእንደገና ለድብድብ የመጣው ለመናከስ የመጣው ግድ የለም እየሰማኝ ነው። እኔ ያለሁልህ መልሱን እኔ ያለው አሳደበለው ያንን አመፀኛ ተገንጣይ ወንበዴ የሚለውን ወደ ማክዶናልድ አስተናጋጅነት ትመልሳችኋለሁ። ቻው በሉ። ሁለቱንም ልዝጋ፣ እዚህ ጋርም ያለው ልዝጋላችሁ።